ሴቶች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሟልፈሪ ቻናል ተከታታዮች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። እንደተለመደው ስለ ሂጃብ በተመለከተው ጥያቄና መልስ ይዤላችሁ መጥቻለሁ። ቻናሌን subscribe፣ like፣ share በማድረጋችሁን እንዳትረሱ። በአማርኛ ትርጉም ነው። ኢንሻአላህ ሰምተን የምንጠቀም አላህ ያድርገን። ቀጥታ ወደ እንትኑ ሄደን እናዳምጥ ኢንሻአላህ። እና ቻናሌን subscribe፣ like አድርጉልኝ ስወዳችሁ እና የሚጠቅመን ነገር ለመስራት ኢንሻአላህ ዝግጁ እንሆናለን። አሁን ይኸው እንደምታዩት የሰው ሀገር ነው ያለን። ከቲክቶክም ከምንም ያመጣን ቪዲዮ ለመስራት ምንም አይመችም። እንግዲህ ዱአ አድርጉልን ወደ ሀገራችን አላህ በሰላም እንዲያስገባን፣ የታሰሩትም እህት ወንድሞቻችንም አላህ በሰላም በጤና ለኢትዮጵያ ለአድባሯ ለሀገራቸው እንዲያበቃቸው ዱአ አድርጉ። እኛም ደግሞ አላህ በሰላም ለሀገራችን እንዲያበቃን ዱአ ማድረግ ነው ያለብን። ኢንሻአላህ በያለንበት ሀገራችንም ሰላም እንድትሆንልን እንመኛለን እላችኋለሁ። ወደ
ጸጉራቸውን መሸፈን አለባቸው። ጸጉሯንም የማትሸፍን ሴት ከገጠማችሁ እሷን ያዟትና ጸጉሯን ላጯት ብሏል። ይህን የሚለው የራሳችሁ መጽሐፍ ቅዱስ ነው። ጸጉሯን ገልጣ የምትሄድን ሴት ጸጉሯን ላጯት ይላል መጽሐፍ ቅዱስ። ሴቶች በአግባቡ መልበስ እንዳለባቸው ሲደነግግ፣ ይሄ ብቻም አይደለም። መጽሐፍ ቅዱስ አንዲት ሴት በቤተ ክርስቲያን ውስጥ ስትሆን አፏን አትክፈት፣ ጸጥ ትበል ብሏል። ለነገሩ ቤተ ክርስቲያንም ሆነች ሕዝባችሁ ይህን ሁሉ አያምኑበትም፣ አይከተሉትም። ይህን ባለመከተላችሁም ራሳችሁን ለአደጋ እያጋለጣችሁ ነው። በአሜሪካ ኒውዮርክ ከተማ ውስጥ ከመሸ በኋላ የየትኛዋም ሴት ሕይወት ላይ አደጋ እንዳንዣበበ ነው። በፈረንሳይ ደግሞ ከዚህም የባሰ ነው። ሴቶች በጠራራ ፀሐይ ሳይቀር በየመንገዱ ተገደው ይደፈራሉ። አላፊ መንገደኞች ሳይቀሩ ይሄ የተለመደ ነገር ነው ብለው እያዩት እየሳቁ ያልፋሉ። መንገደኞች
በኢስላም ሴቶች የሚከበሩት ሲከናነቡ ብቻ እንደሆነ ያስተምራል ተብሎ ተነግሮኛል። እኔ ደግሞ መከናነብ በኢስላም ሴቶች የሚከበሩት ሲከናነቡ ብቻ እንደሆነ ያስተምራል ተብሎ ተነግሮኛል። እኔ ደግሞ መከናነብ የሴቶች የመጨቆን ምልክት አድርጌ ነው የምመለከተው። ለምንድን ነው ሴቶች የግድ መከናነብ የሚያስፈልጋቸው? ለወንዶቹ ድክመት ሲባል ሴቶች እንዲከናነቡ ማድረግ ፍትሐዊ ነው? ራሳቸውን ላልሸፈኑ ሴቶች ኢስላም ክብር አይሰጥም ማለት ነው? የኢየሱስ እናት ማርያምስ ትከናነብ ነበር?
የራሳችሁ መጽሐፍ ቅዱስ ቅዱስ መጽሐፋችሁ ምን እንደሚል ታውቂያለሽ? አዎ፣ ጳውሎስ የማይሸፋፈኑ ሴቶችን በተመለከተ ሲያሳስብ ሴቶች ጸጉራቸውን መሸፈን አለባቸው፣ ጸጉሯንም የማትሸፍን ሴት ከገጠማችሁ እሷን ያዟትና ጸጉሯን ላጯት ብሏል። ይህን የሚለው የራሳችሁ መጽሐፍ ቅዱስ ነው። ጸጉሯን ገልጣ የምትሄድን ሴት ጸጉሯን ላጯት ይላል መጽሐፍ ቅዱስ። ሴቶች በአግባቡ መልበስ እንዳለባቸው ሲደነግግ፣ ይሄ ብቻም አይደለም። መጽሐፍ ቅዱስ አንዲት ሴት በቤተ ክርስቲያን ውስጥ ስትሆን አፏን አትክፈት፣ ጸጥ ትበል ብሏል። ለነገሩ ቤተ ክርስቲያንም ሆነች ሕዝባችሁ ይህን ሁሉ አያምኑበትም፣ አይከተሉትም። ይህን ባለመከተላችሁም ራሳችሁን ለአደጋ እያጋለጣችሁ ነው። በአሜሪካ ኒውዮርክ ከተማ ውስጥ ከመሸ በኋላ የየትኛዋም ሴት ሕይወት ላይ አደጋ እንዳንዣበበ ነው። በፈረንሳይ ደግሞ ከዚህም የባሰ ነው። ሴቶች በጠራራ ፀሐይ ሳይቀር በየመንገዱ ተገደው ይደፈራሉ። አላፊ መንገደኞች ሳይቀሩ ይሄ የተለመደ ነገር ነው ብለው እያዩት እየሳቁ ያልፋሉ። መንገደኞቹ ምናልባትም ተገዳ እየተደፈረች ያለችው ሴት ራሷን እያስደሰተች ነው ብለው አስበው ይሆናል። አስቡት፣ በሴቶቹ ተገደው መደፈር ህዝቡ ሲዝናና፣ ምክንያቱም ሴቶቹ ተገላልጠው ገላቸውን እየጋበዙ ነው። ወንዶቹ ምን ያርጉ? አየሽ፣ በራሳችሁ ላይ አደጋ እየደቀናችሁ ነው። ጭምትነት ማንን ገደለ? ለምሳሌ ሴት መነኮሳትን ተመልከቺ። የሮማ ካቶሊክ ሴት መነኮሳትን ማለት ነው። ማን ነው እነርሱን ዞር ብሎ ለመተናኮል የሚነሳሳ? ማን አለ? ይህን ለማድረግ አይደለም ለሁለተኛ እይታ እንኳ የሚጋበዝ የለም። የኢየሱስ እናት ማርያም ብቻዋን ብትመጣ ማንም ሰው በሴሰኛ አይኖች የሚመለከታት አይኖርም፣ በአግባቡ ስለምትሸፋፍን። ግን እህቴ፣ እነዚያ በየባህር ዳርቻው ላይ የሚዝናኑት በዚያ ቢኪኒያቸውን ታንጋዎቻቸውንና G-string ለብሰው ማን ሊለቃቸው?
Tangas and G-strings. Look, sure.
እንደኔ ያለ ሽማግሌ ሳይቀር እዚህ አካባቢ ቢያዘወትር መወስወሱ አይቀርም። እውነቴን ነው የምላችሁ። እኔ ራሴ በእነዚያ ሴቶች አጠገብ ብሆን ውስጤ በስሜት መንደዱ አይቀርም። እንደዚያ አይነት ቦታ አልሄድም እንጂ። ይሄ ለወንዶች ሁሉ የተፈጥሮ ጉዳይ ነው። አምላክ እንደዚያ አድርጎ ፈጥሮናል።
አልሐምዱሊላህ ረብል ዓለሚን።
እንዲያውም ክርስቲያን ነን የሚሉት እነዚህን ሕጎችና ትእዛዛት ሲጥሱ ነው የሚታዩት። ክርስቲያኖች ምን እንደሚሉ ታውቃላችሁ? እኛ በሕግና በትእዛዛት የታሰርን የተወሰንን ሳንሆን በጌታ አምላክ ምሕረት የምንኖር ነን ይላሉ። ይግረማችሁ፣ ኢየሱስ እንዲህ እያላቸው እነርሱ ግን በእሱ ምሕረት ነን የምንኖረው የምንድነውም ይላሉ። ግን ታውቃላችሁ፣ ኢየሱስ በዚህ በአባባሉ ከትእዛዛቱ አንዷን እንኳን ብትጥሱ ዋጋ የሌላችሁና በእሱ ዘንድም ተቀባይነት እንደሌላችሁ እየነገራችሁ ነው። የኢየሱስ ተከታዮችም ነን አትበሉ፣ አይደላችሁ። እኔ እንደምጸልይ ጸልዩ፣ እኔ እንደተገረዝኩ እናንተም ተገረዙ፣ እኔ የአሳማ ስጋ እንደማልመገብ ሁሉ እናንተም እንደዚያው አድርጉ ብሏል። እናንተ ግን የኢየሱስን አደራ በልታችሁታል፣ እየተከተላችሁት አይደለም፣ ልትከተሉትም አትፈልጉም። እኛስ? አዎ፣ እኛ ሙስሊሞች የኢየሱስን መንገድ በመከተል እውነተኞቹ ክርስቲያኖች ነን። እንዲህ ስንል ክርስቲያኖች ጥቃት የምንሰነዝርባቸው አይነት አድርገው ሊያስቡ ይችላሉ። እያነሳን ያለነው ግን የአደባባይ ሚስጥር ስለሆኑ ጉዳዮች ነው። እኔ እያቀረብኩ ያለሁትም ፀሐይ የሞቀውን ግልጽ የሆነ እውነታ ነው። በቤተ ክርስቲያናት ዛሬ ምን እየተካሄደ ነው? ቀሳውስቱ ምን ላይ ነው የተሰማሩት? የአንግሊካን ቤተ ክርስቲያን በቅርቡ አዲስ አስርቱ ትእዛዛት እንደጻፈች ሰምታችኋል። ቤተ ክርስቲያኒቷ እነዚህን 10 ትእዛዛት ያወጣችው ቪከሮች ማለትም ቀሳውስቱን ስነ ስርዓት ለማስተማር ነው። ይህም ቀሳውስት ምዕመናትን ሲያጽናኑም ሆነ ሲያማክሩ መከተል ያለባቸው ደንቦችን የሚመለከት ነው። ለቀሳውስቱ ከወጡት ትእዛዛት የመጀመሪያው እንዲህ ይላል፣ ማንኛውም ቄስ ወጣት የሆነችን ሴት ማስተናገድ የለበትም ይላል። ይህ አንደኛው ነው። እዚህ ላይ እኔ የምጠይቀው ወጣት ሴት ሲሉ ምን ማለታቸው ነው? ወጣት ሲባል ምን አይነት ወጣት? የ50 ወይም የ60 ዓመት ሴትስ ብትሆን ያበቃላት አሮጊት ልትሆን ይሆን? እኔ ስንት ዓመቴ ይመስላችኋል? 78 ዓመቴ ነው። ግን የሸመገልኩ ይመስላችኋል?
No.
እኔ 78 ዓመቴ ሲሆን ባለቤቴ 75 ዓመቷ ነው። እውነቱን ልንገራችሁ፣ ሁለታችንም ገና ነን፣ አላረጀንም።
I tell my wife, I tell my
አንዳንዴ ባለቤቴን እንደ ቀልድ አድርጌ አየሽ፣ አሁን አንቺ እያረጀሽ ነው፣ እኔም እያረጀሁኝ ነው፣ እና እንዲሁ የምትረዳሽ አንዲት ወጣት ሴት ባመጣ ምን ይመስልሻል ስላት ምን እንደምትለኝ ታውቃላችሁ? እገድላታለሁ። አሁንም መልሼ እንድታግዝሽም ነው ብዬ ለማግባባት ብሞክርም አሁንም እኔ እሷን እገድላታለሁ ስትለኝ አይ እንግዲህ እቤቴ ውስጥ ግድያን ማስተናገድ አልችልም ብዬ በዚሁ ረክቼ በመኖር ላይ ይገኛለሁ። ስለዚህ ወጣት ስንል ምን ማለታችን ነው? ወጣትነታችሁ የምታስቡትና የምትፈልጉትን ያህል ነው። ሌላው
እና ስብሓንላህ በጣም ደስ የሚል እንትን ነው እና ሰምታችሁ እንደምትጠቀሙበት እኛም ተጠቅመን እንደምናስጠቅም ተስፋ አደርጋለሁኝ። እናም ደግሞ በቃ በያላችሁበት ሰላም ሁኑልኝ። የአላህ ረህመት እዝነቱን አይለያችሁ። አገራችንም አላህ ሰላም ያደርግልን ኢንሻአላህ። ከሚወራ ወሬ አላህ ይጠብቀን። የተፈናቀሉትም ደግሞ አላህ ይድረስላቸው ኢንሻአላህ። እዚህም እስር ቤት ያሉትም አላህ ኸላስ በቃችሁ ይበላቸውና ለሀገራቸው ያብቃቸው ኢንሻአላህ። እኛም ለሀገራችን ያብቃን። ከስደት ዓለም አላህ እኔ እንጃ ወላሂ ኢትዮጵያ በጣም ናፍቃኛለች። እናንተም እንደኔው ናችሁ? እውነት በጣም ናፍቃኛለች እላችኋለሁኝ። አላህ በሰላም ያስገባል።